مرحبا، كيف حالكم؟ معكم شيف መሰረት። اليوم وصفتنا حمسة البتنجان። حمسة ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች ደህና ናችሁ? ዛሬ ደግሞ ተመልሼላችሁ የመጣሁት حمسة البتنجان የሚባል ነው። በጣም የሚጣፍጥ ምግብ ነው። እዚህ ጋር ትንዤን አለኝ። እዚህ ጋርም ደግሞ ቲማቲም አለኝ። እዚህ ጋር የተጠበሰ ብትንዤን ያለኝ ማለት ነው። እዚህ ጋር لبنة አለኝ፣ የእሱን خلطة ለመስራት ነው። እዚህ ጋር بقدونس አለኝ። እዚህ ጋር oregano بهارات إيطالي የሚባል አለኝ። እዚህ ጋር كمون አለኝ፣ ملح ጨው አለኝ፣ فلفل أسود አለኝ፣ ባብሪካን ታውቁታላችሁ። እና እዚህ ጋር የምንሰራው በመጀመሪያ ዘይት ላይ እዚህ ጋር እንደዚህ ዘይት ጨመርኩኝ፣ ዘይቱን ጨመርኩኝ። ከዛ እዚህ ጋር እንደምታዩት بندورة አለኝ፣ ቲማቲሙን ማለት ነው። ከዛ ትንሽ ይሄንን ቲማቲሙ ትንሽ እንትን እስከሚል ድረስ ማለት ነው፣ ያው እስከሚበስል ድረስ እናቆየዋለን ማለት ነው። ይኸውላችሁ እዚህ ጋር እንደምታዩት ያላችሁ አያችሁ ቲማቲሙ እንዴት እንደሆነ እንደዚህ ጫን ጫን እናደርግና ከዛ እዚህ ጋር አለኝ بهارات ኡ አለኝ፣ እዚህ ጋር እሱን ጨምራለሁ ማለት ነው። ከዛ ትንሽ እዚህ ጋር እናማስለውና እንደምታዩት ትንሽ ከማሰልን በኋላ ብትንዤን አለ፣ ብትንዤን እንጨምራለን። ከዛ እዚህ ጋር አንድ ላይ እናማስላለን። ይኸውላችሁ አንድ ላይ እናማስላለን ማለት ነው። ይኸው እንደምታዩት ይኸውላችሁ እንደዚህ ታዩታላችሁ። እንከድነዋለን። ክዳኑ ከድነ ነው ማለት ነው እንዲበስል ቀስ ትንሽዬ እንትን አድርገን ነው፣ ትንሽዬ ይኸው ናሩ ትንሽ ትንሽ አድርገን እሳቱ እንዳይበዛበት ከዛ እንከድነዋለን ማለት ነው። ቀስ ብሎ እንዲበስል አብረን እናያለን። ይኸውላችሁ ይኸው እንደዚህ ወጥቶልናል። እንግዲህ እንደምታዩት ይኸውላችሁ እንደዚህ ነው እና ይኸው እንደዚህ አብረን እናያለን ደግሞ በኋላ ላይ። Like እና share subscribe በማድረግ እንዳትረሱን።